ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የአማራው የኢትዮጵያ ድምጽ ነኝ የሚለው ባሮ ቲዩብ አንድ አስገራሚ interview ይዞ ወጥቷል። ከጌታቸው ረዳ ጋር የተደረገ ነው።
ያው ትግራይ ላይ ያለው ችግር ድርቅ ያመጣው ወይ ተፈጥሮ ያመጣው ችግር አይደለም።
እያደመጥን ሀሳብ ልንጨምርበት ወደናል። እስቲ እንከታተለው።
ከመነሻው ወደው ፈቅደው ህዝብን ማስራብ፣ ህዝብን ማስቸገር አለን ብለው ያሰቡ መሪዎች የፈጠሩት ችግር ነው።
በጣም ጥሩ።
ምናልባት ተመሳሳይ ክስተት የገጠማቸው አካባቢዎች ሊኖሩ ይችላሉ።
ህዝብን ማስራብ፣ ህዝብን ማስቸገር፣ ማሰቃየት አለብን ብለው የወሰኑ ኃይሎች
በእኔ
መንግስትን ማለቱ ነው ያመጡት፣ ያደረጉት፣ የፈጠሩት ችግር ነው ነው የሚለው።
በዚህ ደረጃ
የችግሩ የሰቆቃው ዋነኛ ተዋናይ እሱና ግብረ አበሮቹ መሆኑን ግን አይነግረንም።
በመንግስት ውሳኔ የተፈጠረ ረሃብ፣ በመንግስት ውሳኔ እየቀጠለ ያለ ረሃብ አሁን ትግራይ ውስጥ ያለው ረሃብ ነው የሚል ነገር ብል
ህዝብ ያንገሸገሸውን የሌባ የቀማኛ ስርዓት ያን ወንበራቸውን ለማስቀጠል ሲሉ የለኮሱት እሳት መሆኑን ግን ይደብቀናል።
ጥሬ እውነት ነው የሚል እምነት አለኝ። አንዳንድ ነገሮች የአንድ ሰው ህይወት ምን ይመስላል ትግራይ ውስጥ የሚል ጥሩ ጥያቄ ነው ያነሳው። በአሁኑ ሰዓት ከአንድ በዘልማድ ከመካከለኛ ገቢ በላይ
ዛሬም እናሞኛችሁ ስሙን ነው የሚሉት። ጌታቸው በዚህ ቃለ ምልልሱ
አለው በሚባል የትግራይ ተወላጅ በኢትዮጵያ ስታንዳርድ ከመካከለኛ ገቢ በላይ
የትግራይ ኑሮ ሰቆቃ የሞላበት እንደሆነ ገልጿል። ትምህርት የለም፣ ተማሪዎች ላይ መሃይምነት ከታወጀ 3 ዓመት ሆኖታል።
አቅም አለው በሚል ሰው እለት exemplify ባደረገው የተሻለ የሚገልጽ ይመስለኛል።
ስራ የለም፣ የባንክ አገልግሎት የለም።
ከአሁን በፊት በተለመደው መልኩ ዝቅተኛ የህብረተሰብ ክፍል የምንላቸው ሰዎች ችግር ሊገጥማቸው ይችላል።
ምን አስቦ ነበር ይህ ሰው? በእርግጥ ትግራይን ምን አስቦ ነበር ይህ ሰው ጦርነት መጀመሪያ ላይ ያወጀው ነው ወይስ ጠፍቶት አይሆንም?
በየቀኑ ችግሩን ለመፍታት ደፋ ቀና እያሉ ኑሯቸውን ለማሸነፍ የሚያደርጉት እንቅስቃሴ ለውጥ ሊያመጣ ይችላል። አሁን ባለው ሁኔታ የገጠመን ችግር ቅድም እንዳልኩ እንደ ምሳሌ እንውሰደው።
መደበኛ የዘውትር እንቅስቃሴን ሊያስተጓጉል እንደሚችል ግን ይሄ ለምን ተነጥሎ ትግራይ ላይ ብቻ ሆነ?
ከመካከለኛ ገቢ በላይ ያለው የሚባል የትግራይ
ለምን አልሰፋም?
ተወላጅ መኪና ያለው፣ ቤት ያለው፣ ልጆች ያሉት፣ ባንክ ውስጥ ገንዘብ ያለው፣ ቤት ውስጥ ስልክ፣ እጁ ላይ ሞባይል ያለው ብለን ወስነን
መላው ኢትዮጵያ ላይ ለምን አልደረሰም የሚል ቁጭት ይመስላል። ልጆችን ከትምህርት ቤት እየመለመለ ወደ ጦር ግንባር የሚልከው ተገዶ ነው።
ኑሮውን ለመግፋት ወደ ስራ የሚሄድበት እድል የለውም።
ይሄ የምር የጭንቅላት ህመም ካልሆነ ሌላ ምን ሊባል ይችላል?
ወደ ስራ ለመሄድ የሚያስችለው የመኪና እንቅስቃሴ በነዳጅ ችግር ምክንያት የተገታ ነው።
ሲበዛ ቀልደኛ ነው።
ተሳክቶለት በእግርም የስራ ቦታው ላይ ከደረሰ እዚህ ግባ የሚባል ስራ መስራት አይችልም።
ስራ የለም ይላል።
ልጆቹ ትምህርት ቤት አይሄዱም።
የትግራይ ወላጅ ልጆቹን ትምህርት ቤት መላክ አልቻለም ይላል።
ትምህርት ቤት በትግራይ ህዝብ ላይ መሀይምነት በይፋ ከታወጀ Almost ሶስተኛ ዓመቱ ነው።
ይሄ በእውነቱ ልብ የሚሰብር ነው። በጣም የሚያሳዝን ነው።
ትምህርት ቤት መሄድ አይችሉም።
ጌታቸው ያን ሁሉ ፉከራና
ልጆቹ መብላት ይኖርባቸዋል። ባንክ ውስጥ ያለውን ገንዘብ ማንቀሳቀስ አይችሉም። የባንክ
ቀረርቶውን ረገብ አድርጎት በሌላ ትዕይንት በሌላ ድራማ ተከስቷል።
አገልግሎት ስለሌለ መበደር አይችልም። የሚያበድሩት ሰዎች
አሳዛኝ ምስኪን ሆኖ ነው የቀረበው።
Cash ስለሌላቸው፣ ገንዘብ ስለሌላቸው እርዳታ ማግኘት አይችልም።
በእርግጥ ሰብአዊነት ሰው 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 ቢሆን የትግራይ ሁኔታ አሁናዊ ሁኔታ በእጅጉ የሚያሳዝንና አንገት የሚያስደፋ ነው።
የእርዳታ እንቅስቃሴ ከመጀመሪያው ነው አሁን የለም። የተወሰነ እንቅስቃሴ በሰብአዊ እርዳታ ሰጪዎች በኩል ይደረግ የነበረም ከሆነ
ለዚህ ግን ተጠያቂው ማን ነው?
መጀመሪያ ቅድሚያ ትኩረት ሊሰጣቸው የሚገቡ የህብረተሰብ ክፍሎች ነው።
ራሱ ጌታቸው አይደለም?
ግምት ውስጥ ስታስገባ ወይ መካከለኛ ወይ ከዛ በላይ ያሉ ህብረተሰብ ክፍሎች ግምት አታስገባ።
ህወሓት አይደለም?
አሁን ሙሉ እንቅስቃሴ እርዳታ እንቅስቃሴ የሚባል ሙሉ በሙሉ ስለሌለ የሰውዬ እርዳታ ማግኘት አይችልም። ባንክ ውስጥ ያለውን ገንዘቡን መጠቀም አይችልም። በባንክ አገልግሎት አለመኖር፣ ውጭ ሀገር እንደ ቴዎድሮስ ወይ እንደ I don't know ትርሲት ወዘተ የሚባል ዘመድ ኖሮት ስልክ ደውሎ የሆነ ነገር ላኩልኝ ማለት አይችልም። ስልክ መደወል አይችልም። ስልክ ደውሎም ቢያገኝ ገንዘብ ወደ ትግራይ ማስገባት የሚችልበት እድል ወደ ዜሮ የተጠጋ ነው። ይሄ ሰውዬ ከቤት ያልበሉ ልጆች አሉት። በ normal አነጋገር መብላት ብቻ ሳይሆን መጥገብ ይችሉ የነበሩ፣ ትምህርት ቤት ሄደው ጊዜያቸው ማሳለፍ የነበሩ ልጆች ያሉት ነው። ይሄ የትግራይ ከመካከለኛ ገቢ በላይ ያለው ሰው የዕለት ተዕለት ኑሮ ነው። So ልጆቹን ደፍሮ ማየት አይችልም። ልጆቹ ማብላት አይችልም። አግዙኝ ማለት አይችልም። ባንክ ውስጥ ያስቀመጠውን ገንዘብ access ማድረግ አይችልም። አግዙኝ ብሎ ወገኖቹን ደውሎ ድረሱልኝ ማለት አይችልም። የእርዳታ ሰጪ ድርጅቶች in the first place እሱንም እንደ ተረጂ የሚቆጥሩበት እድል ዝቅተኛ ነው። አሁን ቢቆጥሩትም ጭምር ያላቸው ቋት ዜሮ ከመሆኑ የተነሳ ምንም እርዳታ ሊያገኝ አይችልም። ልጆቹ በጠኔ ምክንያት የሆነ ችግር ቢገጥማቸው፣ ህመም ቢገጥማቸውም ሆስፒታል ሄዶ እዚህ ግባ የሚባል መድኃኒት ሊያገኝ አይችልም።
አዎ፣ የማያልቅበት ጌች እንግዲህ አባታዊ ሆኖ ለልጆቹ የሚቆረቆር ልጆቹን የሚወድ አባታዊ መልክ ይዞ ነው የቀረበው።
የመድኃኒት አቅርቦት ስለሌለ So በዘልማድ ችግር የሚባለው ረሃብ የሚባለው ጠኔ የሚባለው ነገር የማይመለከታቸው የህብረተሰብ ክፍሎች ጭምር።
አንድ የትግራይ አባወራ በዚህ ሰዓት ምን ሊመስል እንደሚችል፣ ምን ሊሆን እንደሚችል
የረሃብ የጠኔ ሁኔታ የተፈጠረበት ስለዚህ የትግራይ አባወራ፣ የትግራይ አባት፣ የትግራይ እናት እንዳልኩ የዝቅተኛ የህብረተሰብ ክፍሎች ሳይሆን ከመካከለኛ በላይ ገቢ ያላቸው የሚባሉ ህብረተሰብ ክፍሎች የዕለት ተዕለት ሁኔታ ይህንን ይመስላል።
ጥሩ play ነው። የማይመለከታቸው የትግራይ ህዝብ የማይመለከተው ሰላማዊ ኑሮውን የሚገፋው ተጎዳ እያለ ነው የሚናገረው። አፋርና አማራ ከወራት በፊት ስለሚመለከተው ነበር እንዴ ወረራ የተፈጸመበት?
በአንድ መንግስት እና በተባባሪዎቹ ፍላጎት ምክንያት ሊራብ የማይገባው ከበቂ በላይ አቅም በኢትዮጵያ ስታንዳርድ አለው ተብሎ የሚታመን ሰው የባንክ አገልግሎት፣ የስልክ አገልግሎት፣ የመብራት አገልግሎት ሁሉ ነገር ስለተዘጋበት ብቻ
አዛውንቶች፣ እናቶች፣ ባልቴቶች፣ መነኮሳት የሚመለከታቸው ሆኖ ነበር። እሱና ጦሩ የወረረውና እንደዛ ሲያሰቃይ ሲያስለቅስ የግፍ ግፍ ሲፈጽም የነበረው
ያጡ የነጡ ድሆች ከሚኖሩበት ደረጃ በታች እንዲኖሩ የተደረገበት ሁኔታ ነው።
አሁን እንኳ ይህን interview በሚሰጥበት ሰዓት ራያ ላይ አፋር ላይ ምን እያደረገ ነው ያለው?
ይህን ካልኩ በቂ ይመስለኛል። በጣም አሳዛኝ የበለጠ አስከፊ የሚያደርገው ደግሞ
ጸበል ነው እየረጨ ያለው።
ዓለምም እንደ ለውጥ መንግስት ይቆጥረው በነበረ በዋናነት ግን ዜጎቹን በመግደል ላይ ዋና ትኩረት ባደረገ ኃይል የሚፈጸም በዚህ ኃይል ፍላጎት ነጻ ፍላጎት ላይ ተመስርቶ የተጫነ ችግር መሆኑ።
በሚያስገርም ሁኔታ ደግሞ ስለ የካቲት 24ቱን አይኑን በጨው አጥቦ መከላከያ ላይ እኛ አልተኮስንም፣ እኛ አላረድነውም፣ እኛ አልገደልነውም ሊለን የመጀመሪያውን ጥይት እኛ አልተኮስንም ብሎ ሊያሞኘን ይሞክረን።
የመጀመሪያውን ተኩስ እኛ አልተኮስንም። ይህንን አስረግጬ ነው የምነግርህ። የትግራይ መንግስትም በተደጋጋሚ በዚህ ጉዳይ ላይ መግለጫ የሰጠ ነው የሚመስለኝ ወይ።
አረ ሰጥታችሁናል በሚገባ እንጂ። የ45 ደቂቃ በጣም አስደማሚ አስደንጋጭ ልዩ ኦፕሬሽን መስራታችሁን ግን ደግሞ በምን መልኩ እንግለጸው ማቀድሞ ተኮሰ የሚለውን ጋር ስለተጋጨባችሁ ትንሽ እንደተምታታባችሁና በአግባቡ ይህንን ነገር manage አለማድረጋችሁንም እናውቃለን። ክልሎች ሁሉ ከኦሮሚያ ከአማራ ሁሉም ተሰበሰቡ እኛን ሊወጉ ይላል። ከወራት በፊት ጦርነቱ ሳይጀመር በአራትና በአምስት ግንባሮች የእኛ ጦር ዝግጁ ነው፣ ከኤርትራ በአማራ በተለያየ አቅጣጫ ይመጣብናል፣ ይሄን አውቀን ተዘጋጅተንበታል ብሎ መግለጫ መስጠቱስ፣ ኑ ግጠሙን ብሎ መናገሩ እንደ ጎረምሳስ መቼ ይረሳል? ውሻዎቻቸውንና ፈረሶቻቸውን የትግራይ ባንዲራ የሚሉትን ቀብተው ሲያቅራሩና ዝግጁ ነን የሚልን መልእክት ሲያስተላልፉ የነበረውን ልዩ ኃይላቸውን ምንም እንዳልተዘጋጁ እዚህ ግባ የማይባል ኃይል እንደነበረ አቅርቧል።
ኃይል የሚባለው ዝም ብሎ በተለምዶ ከሶማሌ ክልል ነው የጀመረው መሰለኝ። ልዩ ኃይል special force ማለት አይደለም። ጠመንጃ ክላሽን የሚይዝ ፖሊስ ለአንዳንድ የሽፍታ እንቅስቃሴ ብለህ ቦታ ወደ ቦታ እንዲንቀሳቀስ ብለህ ያሰለጠንከው እንደማለት ነው። So የክልሉ ሚሊሻ፣ የክልሉ ልዩ ኃይል የሚባለውን ለማፈን፣ በዋናነት ግን የትግራይ መንግስት መሪዎች እና የፓርቲው ከፍተኛ አመራሮችን ለማፈን የሚያስችል ትዕዛዝ ለሰሜን እዝ ከፍተኛ አመራሮች የተሰጠው ጥቅምት 21 22 አካባቢ ይመስለኛል። Already ሰራዊት ተጠግቷል ብያለሁ። የሁሉም ኢትዮጵያ ውስጥ የነበሩ በሙሉ ክፍለ ጦሮች ትግራይ ከበባ ላይ የነበሩት። ቆቦ ውስጥ ውጊያ አልነበረም። ዳንዴ ውስጥ ውጊያ አልነበረም። ጉጉብዶ ውስጥ ውጊያ አልነበረም። ጨርጨር ውስጥ ውጊያ አልነበረም። ቀራቅር ወይ ዳንሻ ውስጥ ውጊያ አልነበረም። ሁሉም አካባቢዎች position እንዲይዙ ተደርጎ ነበረ። በዋናነት ግን የአብይ ታማኝ የሚባሉ የሰሜን እዝ ክፍለ ጦሮች፣ በተለይ 20ኛ ክፍለ ጦር እና የተወሰኑ special units የሚባሉ ኮማንዶ ሶስት units ይህንን execute ለማድረግ የሚያስችል ትእዛዝ ሰጥቷቸው ትእዛዙ እንደደረሰ የሰሜን እዝ አመራር በነ ደመቀና በነ አብይ ውሳኔ ላይ ልዩነት ስለነበረው ብዙ እንትን ነበር። ከኛ ጋር ተደጋጋሚ የሚመላለሷቸው ነገሮች ነበሩ። ምናለ በሰላም ብትፈቱት፣ አንዳንዱ ምናለ እጅን ብትሰጥም ነገር ነው። ለምን እጅ እንደምትሰጥ እግዜር ብቻ ነው የሚያውቀው። ማለት እዚህ ግባ የሚባል ወንጀል ባልፈጸምክበት ሁኔታ የአንድን ሰው የስልጣን አባዜ ምንድን ነው አባዜውን ውቃቤውን ለማባባል ዝግጁ አለመሆንህ ብቻውን እንደ ወንጀል ተቆጥሮ የሆነ ነገር አድርግ የሚባልበት ሁኔታ ነበረ። እዛ ውስጥ ሰሜን ዕዝ ስምንት ክፍለ ጦሮች ነበሩት። ከስምንት ክፍለ ጦሮች ውስጥ የስድስቱ አዛዦች ከሞላ ጎደል ይሄ ነገር መካሄድ አለበት ብለው አያምኑም ነበረ። ሰው በውስጣቸው ትዕዛዝ ላለመቀበል ማንገራገር ነበረ። እንደሚገባኝ አንድ ወይ ሁለት ክፍለ ጦሮች፣ አንድ ክፍለ ጦር በእርግጠኝነት፣ ሁለተኛ ክፍለ ጦር ምናልባት ሊኖር ይችላል። በዚህ ሁሉ ግርግር መሀል ውስጥ የተደረገ ንትርክ ነበረ። የአብይ ትዕዛዝ በመቀበልና ባለመቀበል ሆነ። ስለዚህ በላይ አመራር አሁን ዝም ብለው ሁኔታዎች ከተለወጡ በኋላ ሁኔታዎች ተለውጠዋል እና ጀግኖች ሆነን እንቅረብ ብለው ከሚቀባዥሩት አንዳንድ ሰዎች በስተቀር፣ በተለይ የሁለት ሜካናይዝድ ክፍለ ጦር አዛዦች፣ አንድ የእዙ ምክትል አዛዥ፣ በዛን ወቅት የእዙ አዛዥ የሚባል አልነበረም። በዛን ሰዓት የነበረውን አዛዥ አንስቶት ስለነበረ፣ አካሄዱም ስላልወደዱት አንስቶት ስለነበረ፣ ኋላ የመደቧቸው ሰዎችንም እኛ እንዲመጡ ፍላጎት የለንም ብለን በግልጽ ስላስቀመጥን ያልመጡ ነበሩ። ስለዚህ በእዙ ውስጥ የነበረው አመራር
መከላከያ ውስጥ ለመስራት ያሰቡት እና የሰሩት ሳቦታጅ ባሰቡት ልክ የተሳካ ባለመሆኑ የተሰማውን ቅሬታ ነው እንግዲህ ቀደም ሲል የተናገረው። እነዚህ ሰዎች ወይ እኛ በጣም ሲበዛ ደንቆሮች እንደሆንን ያስባሉ ወይም ግራም ያጋባ ነው። ለምን አብይ ወጥመዳችን ውስጥ ሙሉ በሙሉ አልገባም? ለምን ከዛ ለማምለጥ ተፍጨረጨረ ወይም በከፊልም ቢሆን የተሳካ ሙከራ አደረገ ነው። ይሄ ቅሬታ ፈጥሮብናል ነው። ጦርነቱ ከተከፈተ በኋላም ያደረጉት መጠነ ሰፊ ዝግጅት የታየ ነው። ለብዙ ዓመታት ሊያዋጋቸው የሚችል መሳሪያ መቅበራቸው፣ ነዳጅ መቅበራቸው፣ ብዙ ብዙ በተአምር ነው ኢትዮጵያ የተረፈችው ማለት ነው የሚቻለው። እሱ ግን ተጋኖ ቀርቧል ባይ ነው። ተጋኖ ቀርቧል፣ ድምጻችን ስላልተሰማ ነው፣ ተበዳዮቹ እኛ ነን ነው እያለን ያለው። ለ20ና ለ30 ዓመታት የተዘጋጁበትን፣ ኢትዮጵያ ግን በዕውር ድንብር የገባችበትን ጦርነት ማለት ነው።
በነገራችን ላይ መርሳት የሌለብን የሰሜን እዝ አመራሮች ከገብራት በኋላ ሰዓረ፣ ገብራት፣ ጌታቸው ጉዲና በተለይ በጣም በቅርበት ነበር የሚሰራው ከትግራይ መንግስት አመራር ጋር። ይሄ ነገር ያውቅ ነበረ። የእነ አብይ ፍላጎት ጦርነት ውስጥ መግባት እንደሆነ ያውቅ ነበረ። ስለዚህ በተቻለ መጠን ያን avoid ለማድረግ ይንቀሳቀስ እንደነበር አስታውሳለሁ።
ስሙልኝ ባካችሁ የሚለውን እንግዲህ በቅርበት ይሰራ ነበር። በቅርበት ከህወሓት ባህሪ፣ ከነጌታቸው ከነደብረ ጽዮን ባህሪ፣ ተፈጥሯዊ ባህሪ ማንነት ተነስተን ስናስበው ከትግራይ ክልል ጋር በቅርበት መስራት መከላከያ አዛዥ አመራሮች እንግዲህ ምን አይነት ምስል ነው ሊሰጠን የሚችለው? የሴራ ጉንጉናችን ተባባሪ ነበር ነው፣ ሌላ ሊሆን አይችልም። ከእነሱ ጋር ተቀራርቦ ሰርቶ እንጂማ በሌላ በብዙ የምንወቅሰው ነገር ቢኖርም ዶክተር አብይ ጦርነቱን ለማራቅ፣ ለማስቆም ብዙ ብዙ እርከኖችን መሄዳቸውን እሳቸውና አስተዳደራቸው የምናውቀው ጉዳይ ነው። አሻፈረኝ እምቢኝ ያላችሁ እናንተ
ቁጥጥር ስር ለመዋል ነው እንዳልኩ። ከዚህ አንጻር የሰሜን እዝ አመራሮች፣ I think አዳምነህ የሚባል ምክትል የነበረው በዛን ሰዓት ጨምሮ ይሄ ነገር በደንብ ደስ ካላላቸው ሰዎች ውስጥ ነበሩ። አዳምነህ አሁን ሌላ ካምፕ ውስጥ ነው፣ ያው ከሚያቀራሩት ውስጥ ነው። ግን ይህን አብይ አካሄድ ስህተት ነው ብሎ ከሚያምኑት ውስጥ ነበረ ከማውቀው ድረስ። I think አድማሱ የሚባል ለ11ኛ ክፍለ ጦር አዛዥ ነበረ። In fact ለማዕከላዊ መንግስት ቅርበት ያለው አንድ ሰው ብቻ ነበር የማውቀው፣ የ20ኛ ክፍለ ጦር አዛዥ። ከዛ ሌሎቹ አካሄዱ ስላልጣማቸው የነበረውን የህወሓት አመራሮች በቁጥጥር ስር የማዋል እንቅስቃሴ ተቃውመው እንቅስቃሴ አድርገዋል። እዛ ውስጥ የነበሩ ሰዎች ወደ ዝርዝር መግባት አይደለም። ለምሳሌ ሜካናይዝድ ክፍለ ጦር አዛዦቹ እኛ ጋር የእኛን መያዝ ከሚቃወሙትና ምናልባት ሰራዊታቸውም ለዚህ አናውልም ብቻ ሳይሆን ይህንን ለማስፈጸም የሚደረግ እንቅስቃሴ እንቃወማለን ብለው በግልጽ communicate ያደረጉ ሰዎች ነበሩ። ሁለተኛው ቀን ላይ የእኛ ኃይል እነሱ እንዳሰቡት የበላይነት አይኖረውም ብለው ሲገምቱ ወደ ኤርትራ የሸሹበት ሁኔታ ነበር። የሰባተኛና ስምንተኛ ሜካናይዝድ ክፍለ ጦር አዛዦች ሰው ተረጋጉ ስል በዛን ሰዓት ማን የትኛው side የበላይነት እንደያዘ የተወሰነ መረጃ ስለነበረኝ ነው። ከዛ በኋላ የትግራይ ልዩ ኃይል የሚባለው እንቅስቃሴ ወረራ እንደማይቀር obvious ስለሆነ መከላከል ወደምንችላቸው አካባቢዎች ኃይሎችን ነው እንትን ማለት የጀመርነው። ያየኸው ሌላው as they say is history። በተረጋጉ ያልኩበት ምክንያት ያው እንዳልኩ ነው። በዛም ሰዓት በሁለት side፣ በአብይ በኩል ሁሉም የኢትዮጵያ ክፍለ ጦሮች ሁሉም literally፣ ለምሳሌ በደቡብ ግንባር 27ኛ፣ 25ኛ፣ 21ኛ፣ 22ኛ፣ ሁለተኛ ሜካናይዝድ፣ ስድስተኛ ሜካናይዝድ እነዚህ የሚባሉ በሙሉ ገብተው ነበር። ትግራይ ውስጥ ስምንት ክፍለ ጦሮች አሉ ብያለሁ። ጠቅላላ ወደ 10 ምናምን ክፍለ ጦሮች ናቸው ጠቅላላ ኢትዮጵያ የነበሯት። ነገር ሰራዊቱ ሰሜን እዝ የሚባለው ሰራዊት እንትን አናርገው፣ የሆነ ከትግራይ በጣም የተለየ ከላይ impose የተደረገ ሰራዊት አናርገው። እኔ አሁን እስከ ቅርብ ጊዜ ድረስ፣ በቅርብ ጊዜ እነግርሃለሁ፣ የአንድ army አለ፣ Fourth Army ይባል የነበረው፣ አሁን ስሙ ተቀይሯል። የዛ army አካል የነበሩ የወላይታ የኦሮሞ ተወላጆች ነበሩ። የሰሜን እዝ ወታደሮች ነበሩ፣ ሞርታር ተኳሾች፣ ዙ 23 ተኳሾች ወዘተ። አያምኑበትም፣ እዛ ውስጥ ገብተው ነበረ። የመጀመሪያው እንቅስቃሴ በተደራጀ መልኩ ክፍለ ጦሮች ያከሸፉት እንቅስቃሴ ነው። ከዛ በኋላ የነበሩ pocket ኦች በሰላም እጅ በመስጠትና ጸረ ትግራይ ዘመቻ በማፋፋም መካከል የተወሰኑ ግጭቶች ነበሩ። እነዛ ግጭቶች ግን ከሞላ ጎደል እዚህ ግባ የምትለው ደም አፋሳሽነት በሌለበት ሁኔታ ነው የተጠናቀቁት። ያየው ከ16,000 በላይ ሰው ምርኮኛ ለማለትም ተቸግረን ነበር። ምክንያቱም አብዛኛው በመረዳት ላይ ተመስርቶ ጠመንጃውን እንዲያወርድ የተደረገ ነው። ይሄ ባጫ ሲተርኩት የነበረ ተረት ትተን አዳምነህ፣ ኑሩ፣ አድማሱ ብርጋዴር ጀነራሎች ናቸው በቁጥጥር ስር ከዋሉት። ለምሳሌ አዳምነህ እስከ መጨረሻው ድረስ ወይ እንዳልኩ በስሜት እኛ ጋር የነበረ ቢሆንም ኋላ አካባቢ ትንሽ የአእምሮ አለመረጋጋትም ነገር ነበረ። ከእንትኑ ጋር መቀላቀል ፈለገ። በቁጥጥር ስር ማዋል ሳይሆን ያው ትጥቃቸውን አውርደው ወደ ቀይ መስቀልም ጋር ተነጋግረን ምርኮኛ ብለንም አይደለም የያዝናቸው። As a matter of fact ዝም ብዬ ብነግርህ ህዳር 29 ቀን መጨረሻ አካባቢ የኛ የመከላከል እንቅስቃሴ በጣም ትልቅ አደጋ ላይ በወደቀበት ጅራ አዴት አካባቢ ሌላውን ሁሉ ለቀን 1300 በላይ ከመቶ አለቃ በላይ መኮንን፣ ከፍተኛ መኮንኖች የሚባሉ ነበረ በእጃችን ውስጥ። በዛን ሰዓት እኔ ለህይወት በምታገልበት ሰዓት፣ ሁላችንም ለህይወታችን በምንሯሯጥበት ሰዓት እና አዳምነህን ጨምሮ at least በረሃን መቋቋም የሚያስችላቸው ሶስት አራት ቂጣ ሰጥቶ የሸኘ ህዝብ ወይ መንግስት ነው የትግራይ መንግስት። ሙኩቲ የሚባል ቦታ የገቡት መጀመሪያ እንደራደራለን። ግርማ ከበበውና ናስር አባዲጋ የሚባሉ ከኛ ጋር ይሰሩ የነበሩ ሰዎች ናቸው፣ ልንገርህ፣ አዛዦች። ከዛ ትንሽ እንደቆዩ ሙሉ የኢትዮጵያ ሰራዊት መምጣቱን ሲያውቁ ይሄ ነገር ከምንበላ ብለው ታንኮች ይዘው ነው የሄዱት። በነገራችን ላይ ታንኮች ይዘው ወደ ኤርትራ ነው እጅ የሰጡት። ማለት በታንክ የምንሄድበት አንደኛ numerically ራሱ እኮ የማይሰራ ነገር ነው። በነገራችን ላይ የትግራይ ህዝብ የመዋጋት አቅም የቱን ያክል ቢሆን በ9800 በትግራይ all over ትግራይ በተበተነ ሰራዊት 30 ምናምን ሺህ ቁጥር ያለውን ሰራዊት በ40 ደቂቃ ነው በ50 ደቂቃ ኦፕሬሽን እንትን ብለን ራቁታቸውን አስወጥተን በታንክ ወጥተንባቸው የሚባለው ነገር ተረት ሲደጋገም ምንድን ነው የተሳካላቸው መሰለህ? ሚዲያ ከሚዲያ እንትን አደረጉን፣ አራቁን። የሚዲያ ተቋሞቻችን በሙሉ ዘጉ። የስልክ ግንኙነት ተቋረጠ። So ብዙ ጊዜ እንደ ልክ እንደ advertising የ advertising ህግ የሚሉት አለ። የሆነ ነገር ደጋ
ዓለም አቀፍ ሚዲያውን የያዘው ማን ነበር? ልክ ጦርነቱ ሲከፈት ጀምሮ የአሜሪካ የእንግሊዝ ድጋፍ ያልተለየው ቡድን አልነበረም ህወሓት? ሲኤንኤን፣ ቢቢሲ የኢትዮጵያን መበደል ነበር ሲዘግብ የነበረው ወይስ የህወሓታውያኑን ጀግንነት፣ አሸናፊነት? በእርግጥ ፍሬን ልናደንቃት ይገባል። የቴሌን ቁጥጥር ትግራይ ላይ ለማድረግ አድርገውትም ነበር። ያንን ማክሸፍ በመቻሏና እዚሁ ከአዲስ አበባ በመሆኑ ልናደንቃት ይገባል። እና የባሮ ቲዩብ በዚህ ይሄ ስራው አልገባኝም። መንግስትና ህዝብ መሀል አንዳንድ አለመግባባቶች አሉና እነ ጌታቸውን እንድንሰማ።